በቀጣይም ልክ እንደዚህ እንዲቀርጽላችሁ የምትፈልጉት ነገር ካለ ስልክ ሊሆን ይችላል፣ ሌላም ነገር እና ችግር የለም ቀርጽላችኋለሁ። በ comment ላይ አሳውቁኝ ማለት ነው ውዶች።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። የዛሬ ውሎዬን ደግሞ ላሳያችሁ ማለት ነው። በቻርጅ ሮላ እና በህንዲ ሱቆች እና እንደ ጣቃ ልብስ፣ ሱፍ ልብሶች ከነዋጋቸው አስጎበኛችኋለሁ። እስከ መጨረሻው ቪዲዮን like በማድረግ አብራችሁኝ ቆዩ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። እንዲሁም ለምታበረታቱኝ እህቶቼ በጣም ነው የማመሰግነው። አዲሶችም subscribe እንዲሁም subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ ሆኑ ማለት ነው። እና እየደረስን ነው። ቆይ ሱቁ ተርታውን ሱቅ አሉ ያኔ የየግል ነው ሱቁ ማለት ነው። እንደዚህ እንደ ሱፐር ማርኬት አንድ አይደለም መግቢያው። እና አሁን ህንዲ ቤት ገብተናል። ህንዲ ልብሶች ቤት እና የምትፈልጉ ካሉ ከነዋጋችሁ አሳያቸዋለሁ። መግዛት የምትፈልጉ የምትወዱ ካላችሁ ማለት ነው። ይኸውላችሁ ማሻላ ያምራን። በመጀመሪያ ማለት አረታተባቸው ራሱ በጣም ነው የሚያምረው። ዋጋቸው ግን ከሌሎቹ ሳይ ወደድ ወደድ ያለ መሰለኝ። የኔ ልብሳቸው እንዴት እንደው ባላውቅም እና እዚህ ሀገር ግን ህንዲ ብቻ ናቸው አይደል? ህንዲ ልብስ የሚለብሱት። ዋጋቸው ትንሽ እንደሌላው ሱፐር ማርኬት አይደለም ከዚህ ካየሁት ማለት ነው። እና ይኸው 100 ብር፣ 78 ብር፣ የቀሚስ አሁን 183 ብር፣ 250 ብር እንደዚህ ናቸው ማለት ነው። እነዚህ ጋር ጫማም አላቸው መግቢያ ላይ እና ይሄን ይመስላል ማለት ነው። እስከ መጨረሻ ተከታተሉኝ። የሱፍ የጣቃ ልብስ የምትፈልጉ ካላችሁ የጣቃ ልብስም ከነዋጋው አሳያችኋለሁ። የጣቃው ግን የሴቱም የወንዱም አሪፍ ነው ብትገዙ ራሱ ማለት ነው። የህንዱን ግን ያኔ አሁን የህንዲ ልብስ ኢትዮጵያ ብትለብሱት እንዲህ ናት እንዴ ብለው እንደ ቴሌቪዥን ነው የሚያዋችሁ ማለት ነው። እኔ ቴሌቪዥን ነው የሚያዩኝ። እኔ አሁን የህንዲ ልብስ ብለብስ ኢትዮጵያ ብዬ አስባለሁኝ ማለት ነው። እንዲህ ናት እንዴ ደግሞ የት ሀገር አለባበስ ነው እያሉ ያው የሚያውቁም እንዲህ ናት፣ የማያውቁም ደግሞ ፋሽን ደግሞ ተቀየረ እንዴ ይላሉ ማለት ነው። እና እኔ ለመግዛት አይደለም እዚህ ጋር እንግዲህ የገዛሁት ሱፎች ነው። አብራችሁ የቆዩ አሳያችኋለሁ። እንዲሁም like አድርጉት ቪዲዮውን ማለት ነው። ኢንሻላ አበረታቱኝ። አዲስ ጀማሪ ነኝ። ያው አዲስ ጀማሪ ስትሆኑ ደግሞ በሄዳችሁበት ትዝ የሚላችሁ ካሜራ ነው፣ ካሜራ ነው ማለት ነው። እና ከዚህ ከህንዶቹ የገዛሁት የለም ግን ሱፎች ምናምን ገዝቻለሁኝ ማለት ነው። የሱፎቹንም ዋጋ ቆይ እንደርሳለን ማለት ነው። እየደረስን ነው። እዚህ ጋ በኢማራት ባንዲራ የልጆች ፍስታንም አሉ ማለት ነው። እና ያምራን ብቻ ማሻላዩ። ይሄ አሁን አማረኝ፣ ግን የት ልለብሰው ገዛለሁ። ሁሉም በየባህሉ ደስ ይላል አለባበሱ ማለት ነው። እና ይሄን ይመስላል እላችኋለሁ። በዛ አይነትም አሁን እኔ ኢንሻአላህ ከቀናት በኋላ አገሬ ነኝ። በቃ ሽንኩርቱንም ቲማቲሙንም ነው የምቀርጠው በዛ አይነት ማለት ነው። ካሜራ የለየኝም አይመስለኝ እና አበረታቱኝ። ለማንኛውም ደግሞ ማለት ነው እኔ እንደዚህ ለመስራት ስጥር እናንተ የእናንተ ደግሞ ድገፋ አስፈላጊ ነው። ቪዲዮን ለሌሎች እንዲደርስ like አድርጉት። Like ስታደርጉ ለሌሎች ይደርሳል። አዩላችሁ እዚህ ጋር ሱፍ ቦታ ደረስ ነው። ይኸው የሱፍ ቦታ እንዲህ ሱፎቹ ጥራት ይለያያል። እንዲህ ሱፎቹ ጥራት ይለያያል። አገር አገር ራሱ አላቸው ስም አላቸው ማለት ሱፎቹ እንዲዛውም ጥራታቸው የሆነ የሚጫርት አይነት ያለው አሁን ረከስ ያለ እንደ ዋጋቸው ይኸው አሁን 14 ከ70፣ 14 ከ70፣ እዚህ ጋር 6 ከ80 አለ። ከዚህ ውስጥ ከሁሉም የርካሽ ሆኖ ያየሁት የፓኪስታኒ ሱፍ ነው ማለት ነው። እና እስከ ዋጋቸው ይለያያል እንደ ጥራታቸው ይኸው 47 ብር፣ እዚህ ጋር 29 ብር። ይሄ ማለት የአንድ ሜትር ሂሳብ ነው። የአንድ ሜትር ሂሳብ እንግዲህ እዚህ ጋር ለአንድ ሰው የሚበቃው ሶስት 3 ሜትር ተኩል ነው ማለት ነው። ይኸው እዚህ ጋር ደግሞ የሴቶች የፍስታን እንዲሁም የቢጃማ በፈለጋችሁት አይነት ማሻላ አሪፍ አሪፍ አለ። የሴቶችም እንዲሁም ዋጋው እንዴ ጥራቱ ይለያያል። የ8 ብር አለ፣ የ6 ብር ከ50። ይሄ ማለት ግን ማለት ነው 1 ሜትር ነው። አሁን ለሴት ስንት ሜትር ነው? 4 ሜትር ነው ለሴት ተብሎ የሚቆረጠው ማለት ነው። ገዝቻለሁኝ እኔ ከሱፍም ከዚህም ገዝቻለሁ። ካሜራ ላይ ስላልገባን እስኪ መጨረሻ ላይ ገብቶ ከሆነ ምናልባት ማለት ነው። እና ያምራል ማሻላ። እዛ ሱፍ እናንተ ነው የምትፈልጉ አንድ አማራጭ አለው። አሪፍ ነው። እና ሮላ ቻርጀ ይሄን ይመስላል ማለት ነው ያለው ነገር። መግዛት የምትፈልጉ ካላችሁ፣ ሀገር ልትሳፈሩ ምናምን እንደዚህ ጣቃ ልብስ መግዛት የምትፈልጉ ካላችሁ ይሄን ይመስላል የጣቃ ዋጋ በዚህ ሀገር ላይ ማለት ነው። ይኸው 4 ከ20፣ 6 ከ50 አለ። የፈለጋችሁትን መርጣችሁ ዋጋቸው ይለያያል። በ1 ሜትር ሂሳብ ይሄ ሆኖ ከዛ ተደምሮ 4 ሜትር እንትን ስትሉ አሁን ለምሳሌ የ8 ብሩን ካስቆረጣችሁ 32 ብር ማለት ነው የአንድ ሰው። እና አሪፍ ነው። ሰው የፈለገው ማሰፋት ይችላል ማለት ነው። እዚህ ጋር እየወረድን ነው። እላይ ነው ያለው የእንትኑ የሱፉና የህንዶቹ አልባሳት ላይ ነው። እታች አዎ እታች ጣቃም አለ። ይሄ አንሶላ የሚቀደደው አለ። ብዙ ነገር አለ። ብቻ ማሻላ ደስ ይላል። የሱፉ አረታተባቸው ማለት ነው። የልብስ ብቻ ነው፣ ሌላ ነገር የለውም። እንደ ሱፐር ማርኬት አይደለም። የህንድ አልባሳት ነው ማለት ነው አብዛኛውን። እና ይኸውላችሁ አሁን ደግሞ ወደ ላይ እየሄድኩ ነው። ሌላ ቦታ ነው። አዎ ወደ ላይ እየሄድን ነው። እና እስከ መጨረሻ አብራችሁን ስለተከታተላችሁ አመሰግናለሁ። በቀጣይ የምቀርጽላችሁ የምትፈልጉ ካለ ንገሩኝ። እሺ እኔ ይመቸኛል መውጣት።